በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ሩፎስ እንዲህ አለ። አንድ አባት እንዲህ ነገረኝ። በሰማያት አራት ደረጃዎችን አየሁ። በመጀመሪያው እርከን ፈጣሪውን ሳያማርር የሚያመሰግን በሽተኛ አየሁ። በሁለተኛው እንግዶችን በፍቅር የሚቀበል ሰውን ተመለከትኩኝ። በሶስተኛው ማንንም ሳያይ በበረሃ የሚያቋርጥ ሰው አየሁ። በአራተኛው ደግሞ ለአባቱ የሚታዘዝና ስለ ጌታ ብሎ የተባለውን ሁሉ የሚፈጽምን ሰው አየሁ። በመታዘዝ የሚኖረው የወርቅ ሐብል አስሮ ወርቅ ጋሻ ታጥቆ ከሁሉ የበለጠ ክብር ተጎናጽፎ አየሁት። ይመራኝ የነበረውን አራተኛው ከሁሉ የበለጠ ክብር ለምን ተሰጠው ብዬ ጠየቅኩት። እርሱም እንግዳ የሚቀበል ሰው በራሱ ፈቃድ የሚሰራ ነው። ተአዛዚው ግን የራሱን ፍላጎት ሁሉ ትቶ በእግዚአብሔርና በመንፈሳዊ አባቱ ታምኖ ይኖራል አለኝ። ይህን የመሰለ የላቀ ክብር ያገኘው በዚህ የተነሳ ነው ሲል መለሰልኝ። ልጄ ሆይ ተመልከት፣ ለክርስቶስ ሲባል የሚፈጸም ከሆነ መታዘዝ እንዴት ታላቅ ነገር መሰለ። እናንተ የዚህ በጎ ምግባር ገጽታዎች በመጠኑ ተገንዝባችኋል። መታዘዝ ሆይ የታማኞች መዳኛ፣ መታዘዝ ሆይ የበጎ ምግባሮች ሁሉ እናት፣ መታዘዝ ሆይ የመንግስተ ሰማያት መገለጫ፣ መታዘዝ ሆይ የመንግስተ ሰማያት መክፈቻና የሰው ልጅ ከምድር ወደዚያ እንዲያርግ የምታስችው፣ መታዘዝ ሆይ የቅዱሳን ሁሉ ምግብ ለሚጠቡሽ ወተታቸው፣ ቅዱሳን ባንቺ ፍጹማን ሆኑ። መታዘዝ ሆይ የመላእክት ወዳጅ። በበረሃው ጉያ በዲያቆን ዳንኤል ክብረት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።